ውጭ ሌላ ነፍስ መስራት ይችላል ወይ? Okay፣ ከፈጣሪ ውጭ ሌላ አካል ነፍስን መስራት ይችላል ወይ ነው? አይችልም። መፍጠር የሚችለው አንድ ፈጣሪ አላህ ብቻ ነው። ከእርሱ ውጭ ማንም ሌላ አካል ሊፈጥር አይችልም። እሺ፣ ነገር ግን ተአምር በሚሰጣቸው ጊዜ እነዛን ተአምራቶች አምላካችን አላህ በእጃቸው ላይ ሊያስገኝላቸው ይችላል። ለምሳሌ ታላቁ የአላህ ነቢይ ዒሳ ወይንም ኢየሱስ የምትሉት እርሱ ከተሰጣቸው ተአምራቶች ልግለጽላችሁ። አምላካችን አላህ ስለ እርሱ ሲናገር ምን አለ? ورسولا إلى بني إسرائيل አለ። ወደ እስራኤላውያን ልጆች ነቢይ አድርጌ መልእክተኛ አድርጌ ልኬዋለሁኝ ይላል። ዒሳን ወይንም የመርየምን ልጅ ማለት ነው። ከዚያ ምን አለ? أني أخلق لكم من الطين أني قد جئتكم بآية من ربكم። ኢየሱስም ወይንም ዒሳ ለእስራኤላውያን ልጆች እንዲህ አላቸው፣ እናንተ የእስራኤላውያን ልጆች ሆይ አላቸው። እሺ፣ እንደዛ ከሆነ ኢሳ ለምን በጭቃ ወፍ ሰርቶ አበረረ? ያውና ይህን ቁርጥ አድርጋችሁ ስለያዛችሁት ነው አሁን የተሳሳታችሁት። ይህንን ከሰራ በኋላ ምን እንዳለ ታውቂያለሽ? ይህንን ያደረግኩት በአላህ ውሳኔና ፈቃድ ነው የሚለውን ቆረጣችሁት። ለዚያ ነው እኔ ራሴ እንዳደረግኩኝ አድርጋችሁ ልክ እርሱ እንዳደረገ አድርጋችሁ የተረዳችሁት። ግልጽ ነው አደለ? بإذن الله ይላል። ሁለት ቦታ ላይ የእርሱ ተአምራቶች ተገልጸዋል። አንደኛ ሱረት አልዕምራን ላይ እና ሁለተኛ ደግሞ ሱረት ማኢዳ ላይ ተገልጿል። ነገር ግን እነዚህን የማደርገው በአላህ ፈቃድና ውሳኔ ነው እያለ ተናግሯል። ስለዚህ በማን ፈቃድ ነው? በአላህ ውሳኔ ነው። ያለ እርሱ ማድረግ አይችልም ነበር ማለት ነው። ያንንም የሰጠበትን ዓላማ ራሱ ተናግሯል። እነዚህን ተአምራቶች ሁሉ የተሰጠኋቸው ይላል መጨረሻ ላይ አላህን በብቸኝነት ተገዙ የሚለውን መልእክቴን እንድትቀበሉ ዘንድ ነው። እርሱም በብቸኝነት እንድትገዙ፣ በእርሱ ላይ ሌላን አማልክት እንዳታጋሩ፣ ነቢይ አድርጎ ስለላከኝ ነቢይነቴን ትቀበሉ ዘንድ እንዲሁም ለእርሱ የማዛችሁን ትእዛዝ ትቀበሉ ዘንድ ለዚያ ነው እነዚህን ተአምራቶች እንዳሳያችሁ የሰጠኝ እያለ ተናግሯል ቁርአን ላይ። ሙሉ ልቅራላችሁ። ورسولا إلى بني إسرائيل። አሁን ስለ እሱ ስለ ጭቃው ስለ ወፏ የተገለጸው ላንብብልሽ። ورسولا إلى بني إسرائيل አለ። ወደ እስራኤላውያን ልጆች ነቢይ ተደርጌ ተልኬያለሁኝ አለ ራሱ። أني قد جئتكم بآية من ربكم፣ እነሆ ከጌታችሁ ዘንድ ተአምራቶችን ይዤላችሁ መጥቻለሁኝ አላቸው። ከራሴ አላላቸውም። من ربكم ማለት ከጌታችሁ ዘንድ ማለት ነው። ከዛ የተሰጠውን ተአምራት ገለጸ። ምን አለ? أني አለ እኔ أخلق لكم من الطين كهيئة الطير فأنفخ فيها فتكون طيرا بإذن الله። እኔ አላቸው ዒሳ ወይም ኢየሱስ፣ ልብ በሉ፣ ከጭቃ የወፍ ቅርጽ እሰራላችሁና ከዚያም ብረሪ ስላት በአላህ ፍቃድ ነፍስ ተዘርቶባት ትበራለች አለ። بإذن الله አላቸው መጨረሻ ላይ። ይህ ግን የሚሆነው በአላህ ፈቃድ ነው አላቸው። ሌላም ተአምር ተሰጥቷል። እዚያው ላይ ቀጥሎ ገለጸ። ምን አለ? وأبرئ الأكمه والأبرص وأحيي الموتى بإذن الله አለ። ማየት የተሳናቸውንም እፈውሳለሁኝ፣ ለምጥ ያለባቸውንም እንዲሁ በመዳበስ እፈውሳቸዋለሁኝ፣ ሙታኖችንም ከቀብራቸው አስነሳለሁኝ بإذن الله አለ። መጨረሻ ላይ በአላህ ፈቃድ አላቸው። አሁን እዚህ ላይ ነው ችግሩ። በአላህ ፈቃድ የሚለውን ስርዝ ያደርጉትና ይህንን አደርጋለሁኝ የሚለውን ያዝ አድርገው በጥቅ አድርገው እሷን ቆርጠው ይዘው ይሄዳሉ። ግልጽ ነው አይደለ? ነገር ግን ይህን ሁሉም አድርገው በአላህ ፈቃድ ነው እያለ ነው የነገራቸው። አላበቃም። አሁንም ቀጠለ። ሌላም ተአምር ተሰጥቷል። وأنبئكم بما تأكلون وما تدخرون في بيوتكم አለ። የነቢዩ መሐመድና የኢሳ ነቢይነት ለምን ተለያየ? አይለያይም። ሁለቱም ነቢያት ናቸው። አብርሃም፣ ኢስሐቅ፣ ያዕቆብ፣ ዮሴፍ ሁላቸውም፣ ሙሴ፣ ዒሳ፣ ሙሐመድ ሁላቸውም ነቢያት ናቸው። ግልጽ ነው አይደለ? ሁላቸውም በየጊዜያቸው ለሚመጥናቸው ተአምራት ተሰጥተዋል። ለሙሴ ለምሳሌ ዘጠኝ ተአምር ሰጥቼዋለሁ ይላል አምላካችን አላህ። የሙሴን ተአምር ታውቃላችሁ። ያች ብትሩ አንዷ ተአምር ነች። ያንን ባህር ሲመታ ከፍለዋለች አይደለ? ይህም ተአምር ነው። ነገር ግን ሙሴ ተአምር ስለተሰጠ ጌታ ነው አንልም እኛ። እንዲሁም ለዒሳም በርካታ ተአምር ተሰጥቷል። ነገር ግን ጌታ ነው ሊባል አይችልም። እሺ፣ ይህ ነው። እግዚአብሔርና አላህ አንድ ናቸው ብላህ ታስባላችሁ ወይ ይላል። እግዚአብሔር የሚለው ኢትዮጵያ ላይ ነው እኮ የምትሰማው ወገኔ። የአረብ ክርስቲያኖች እንዳለ ሄደህ ብትጠይቃቸው እግዚአብሔር ምንድን ነው ብትላቸው፣ የግብፅ ክርስቲያን፣ የሱሪያ ክርስቲያን፣ የሉብናን ክርስቲያን ሁላቸውም እግዚአብሔር ምንድን ነው ብትላቸው ምንም እንደሆነ አያውቁም። የሚበላ ነው፣ የሚጠጣ ነው፣ ዳቦ ነው፣ ቂጣ ነው አያውቁም። ቁም ነገር የምነግርህ የአረብ ሀገር የሚኖሩ ክርስቲያን ዘመድ ካሉ ጠይቃቸው። ጌታ ምንድን ነው ተብለው ሲጠየቁ የአረብ ክርስቲያኖች አላህ ነው ብለው ነው የሚናገሩት።
ጌታ ማን ነው ሲባሉ አላህ ነው ይላሉ። ነገር ግን ልክ እንደናንተ አልየሱዕ ኢብኑላህ ይላሉ። አልየሱዕ የአላህ ልጅ ነው ይላሉ። እንዲሁም ደግሞ መርየም የጌታ እናት ነች ይላሉ። አያቸው አይደለም? ይህ ነው። የአረብ ክርስቲያኖች ሂደህ ብትጠይቃቸው እግዚአብሔር ምንድን ነው ብትላቸው የሚያውቁት ጉዳይ የለም። አላህ ነው ጌታ ነው የሚሉት። ነገር ግን አላህ ልጅ አለው ብለው ያምናሉ። አየህ አይደለ? ይህ ነው። እሺ፣ የዒሳን ተአምራቶች ልቀጥልላችሁ። ምን አለ ዒሳ ቀጥሎ? وأبرئ الأكمه والأبرص وأحيي الموتى بإذن الله وأنبئكم بما تأكلون وما تدخرون في بيوتكم አላቸው። ዒሳ ወይንም ኢየሱስ ለእስራኤላውያን ይዞት የመጣውን ከአምላኩ የተአምር አይነቶች ከመግለጽ አላለቀም፣ ገና ነው። ቀጥሎ ምን አላቸው? እቤታችሁ ምን እንደምትበሉ አሁን ሂዳችሁ እነግራችኋለሁኝ አላቸው። وأنبئكم بما تأكلون፣ እቤታችሁ አሁን ምን እንደምትበሉ። ሱብሓነላህ፣ ከተሰጠው ተአምር አንዱ ምንድን ነበር? አብሯቸው እዚህ እያስተማራቸው አሁን ሂዳችሁ ምሳችሁን እዚያ ምግብ ምን እንደምትበሉ፣ ማታ ምን እንደምትበሉ ሳላይ አውቃለሁኝ። ይህንንም አምላክ አላህ የሰጠኝ ተአምር ነው ይላቸዋል። ግልጽ ነው አደለ? ታዲያ ነቢይ መሐመድ በመጽሐፍ ቅዱስ አለ፣ እናንተ ለምን አረበኛ መጣላችሁ? የመጨረሻው ነቢይ የሚነሳው ከአረብ መሆኑ ተነግሯል። ነቢዩ መሐመድ በዒሳ አንደበት ተነግሯል። ቁርአን ላይ አለ። አህመድ የሚባል ምስኪኑ የሚባል ታላቅ ነቢይ ሙሐመድ የሚባል ይነሳል። እንዲሁም ደግሞ ኢብራሂም እና እስማኤል ልክ ካዕባን ሰርተው እንደጨረሱ፣ ካዕባ የተሰራው ልብ በሉ መካ ነው፣ አረብ ሀገር ነው አደለ? ምን ብለው ዱዓ አደረጉ? ربنا وابعث فيهم رسولا منهم፣ ጌታችን አላህ ሆይ አሉ አብርሃም እና እስማኤል፣ አደራ ለእነዚህ ለአረቦች ከራሳቸው የሆነ ነቢይ ያስነሳላቸው ከዚሁ ከሀገር ብለው ተማጽነው ነበር። ከዚያ እንዲነሳ አምላካችን አላህ ወሰነ ማለት ነው። እሺ፣ ኢብራሂምን ልጅህን ሰዋልኝ ብሎ አላህ ሲጠይቀው እሺ ብሎ ወደ ተራራው ሲወጣ ከዛ ለልጁ ፈታ በግ ላከለት። ኢብራሂም ብሎ ማን ጠራው? አላህ ማየት ካላችሁ አልገባኝም፣ ጥያቄው አልገባኝም። قد صدقت الرؤيا፣ አላህ አምላካችን አላህ ስብሓነሁ ወተዓላ وناديناه أن يا إبراهيم ይላል። ኢብራሂም ሆይ ብለን ጠራነው፣ ጠራሁት ያለው አላህ ራሱ ነው። قد صدقت الرؤيا፣ ህልሙንም እውን ብለሃል አለው። አምላካችን አላህ በህልሙ እስማኤልን ልጁን ሲያርድ አሳየው። ነቢያቶች ደግሞ ህልም ካዩ እውን ነው እና ልጅህን እንድታርድ ተብሎ ሲታዘዝ አምላካችን አላህ ፈተነው። ትእዛዜን ይፈጽማል ወይንስ የልጄን አላርድም ብሎ ከትእዛዝ ያምጻል ብሎ፣ ኢብራሂምም ታዛዥ ሆነ። አንተ ካዘዝከኝ እፈጽማለሁ አለ። እስማኤል ምን አለ? يا أبت افعل ما تؤمر፣ አባቴ ሆይ የታዘዝከውን ፈጽም፣ ወደኋላ አትበል። ستجدني إن شاء الله من الصابرين፣ ከታጋሾች ሆኜ ታገኘኛለህ፣ እንደፈለግህ አድርግ፣ አላህ ያዘዘህን ፈጽም አለው። አምላካችንም አላህ ስብሓነሁ ወተዓላ ستجدني إن شاء الله وناديناه أن يا إبراهيم قد صدقت الرؤيا إنا كذلك نجزي المحسنين አለው። ህልሙን እውን ብለሃል ብሎ አምላካችን አላህ وفديناه بذبح عظيم፣ በጣም ትልቅ የሆነ በግን እርድን ላክንለት በእርሱ መስዋዕት አድርጌ ይላል። ከጀነት አላህ ስብሓነሁ ወተዓላ አረደለት እና ያንን እንዲታረድ አዘዘ። በዚያውም የኡድሕያ እርድ ተደነገገ ለሙስሊሞች በየዓመቱ ማለት ነው። እና ይሄን ይመስላል። እሺ፣ ወደ ዒሳ ተአምር ልቀጥልላችሁ። ከዚያ ምን አለ? وأنبئكم بما تأكلون وما تدخرون في بيوتكم፣ እቤታችሁ የምትበሉትን ምግብ እነግራችኋለሁኝ አለ። ይህ አንዱ የተሰጠው ተአምር ነው። ዒሳ ወይንም ኢየሱስ ታላቁ የአላህ ነቢይ አምላካችን አላህ ከሰጠው ተአምር ሰዎች ቤታቸው የሚበሉትን ምግብ ይነግራቸዋል ሳያይ። እንዲሁም ደግሞ وما تدخرون አላቸው። ادخار ማለት ምን ማለት ነው? ወደፊት ሰዎች ሊበሉት ያስቀመጡት የደበቁት ምግብ፣ ለምሳሌ الطعام المدخر ይባላል። ጉድጓድ ብለን እኛ የምናስበው ለምሳሌ ጉድጓዳችን ውስጥ ለወደፊት ልንበላም ብለው ያስቀመጥነው ምግብ አለ። እንዲሁም ዛሬ የሰራነው ምግብ አለ የምንበላው፣ ይለያያሉ። ዛሬ የሰራናቸው ምግቦች እርሱን ያውቃል። እንዲሁም ለወደፊት የተከማቸ የምግብ አይነትንም ያውቃል፣ ይነግራቸዋል። ግን መጨረሻ ላይ ምን አላቸው? إن في ذلكم لآية من ربكم وجئتكم بآية من ربكم አላቸው። ተመልከቱ፣ ይህን ሁሉ ተአምር ይዤላችሁ የመጣሁት ከጌታችሁ ዘንድ ነው አላቸው። ለምንድን ነው ሁሌ ከጌታ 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 የሚለውን፣ ከአላህ ከአላህ የሚለውን እየደጋገመ ነው ያነሳው? ለምን? ሰዎች ከእርሱ ነው ብለው እንዳይገምቱ። ወላሂ ይገርማቸዋል። ሲጀምር ገና ለእስራኤላውያን የተላኩኝ የአላህ መልእክተኛ ነኝ ብሎ ጀመረ። አንድ ከዚያም ቀጥሎ ምን አለ? ተአምራቱን ከመግለጹ በፊት እኔ ከጌታችሁ ከአላህ ዘንድ ይዤላችሁ መጥቻለሁ ተአምር አለ። ሁለት፣ ጸሎትን ይሰማል ወይ? አዎ። አምላካችን አላህ ከቁርአን ላይ ምን ብሏል? وإذا سألك عبادي عني فإني قريب፣ ባሪያዎቼ ስለ እኔ ከጠየቁህ እኔ ለእነርሱ ቅርብ ነኝ በላቸው አለ። ይህ ማለት ማንኛውንም የሚናገሩትን ንግግር ሁሉ እሰማለሁኝ፣ ማንኛውንም የሚተገብሩትን ተግባር ሁሉ እመለከታለሁኝ ማለት ነው። أجيب دعوة الداع إذا دعان፣ ጸሎት አድራጊ በሚጠይቀኝ በሚለምነኝ ጊዜ ያንን ልመናውን እሺ ብዬ እቀበለዋለሁኝ አለ። فليستجيبوا لي وليؤمنوا بي لعلهم يرشدون። ኢየሱስ ይሰማል ይላል። ያ ጀማዓ፣ ኢየሱስ አሁን ሁለተኛው ሰማይ ላይ ነው። ምንም የሚያውቀው የሚሰማው ነገር የለም አሁን። ለዚያም ነው ቁርአን ላይ ምን እንደሚል ታውቃላችሁ? የቂያማ ቀን አምላካችን አላህ ሲጠይቀው وكنت عليهم شهيدا ما دمت فيهم ይላል። ግልጽ ነው። አምላካችን አላህ የቂያማ ቀን ነቢያቶችን ሁሉ ያስነሳና ህዝቦቻቸውንም ያስነሳል። ግልጽ ነው አይደለ? ከቀብራቸው ካስነሳ በኋላ ነቢያቶችን ይጠይቃቸዋል። فلنسألن الذين أرسل إليهم ولنسألن المرسلين። የአላህን ጥበብ ተመልከቱ። ነቢያቶችን ልኳል አይደል ወደ ምድር? ከዚያ ምን ያደርጋል? የቂያማ ቀን ካስነሳ በኋላ ይጠይቃቸዋል። ነቢያቶችን ምን ይላቸዋል? አድርሱ ያልኳችሁን መልእክት ለህዝቦቻችሁ አድርሳችሁ ነበር ይላቸዋል። እንዲሁም ደግሞ ህዝቦቻቸውን ምን ይላቸዋል? ይህ ነቢይ ያመጣላችሁን መልእክት ተቀብላችሁ ነበር ወይንስ መለሳችሁ ብሎ ይጠይቃቸዋል። ግልጽ ነው አይደለ? ከዚያ ዒሳ ይጠየቃል። ዒሳ በሚጠየቅ ጊዜ ምን ብሎ አላህ ይጠይቀዋል? ተመልከቱ። وإذ قال الله يا عيسى ابن مريم፣ አንተ የመርየም ልጅ ዒሳ ሆይ ይለዋል። أأنت قلت للناس اتخذوني፣ አምላካችን አላህ ዒሳን ይጠራና ህዝቦቹንም እንዲሁ ይጠራቸዋል። أأنت قلت للناس፣ ለመሆኑ አንተ ለሰው ልጆች እንዲህ ብለህ ነበር ወይ ይለዋል ዒሳን። ተመልከቱ። اتخذوني وأمي إلهين من دون الله፣ አንተንና እናትህን ማርያምን እንዲያመልኩህ ሰብከህ ነበር እንዴ? ከእኔ ውጭ እንዲገዟችሁ አስተምረህ ሰብከህ ነበር ወይ ይለዋል። ምክንያቱም እነዚህ ሁሉ ሲያመልኩ ቆይተዋል ይለዋል። ከዚያ እርሱ መልስ ምን ይሆናል? قال سبحانك፣ አምላክ አላህ ሆይ ጥራት ይገባህ፣ ከአንተ ጋር ሌላ አምላክ ሊመለክ አይገባም ፈጽሞ ይላል። ما يكون لي أن أقول ما ليس لي بحق፣ የማይገባኝን ነገር ልሞግት አይቻለኝም ይላል። አምልኮት ማለት ነው። አምልኮት ለእኔ አይገባኝም፣ የማይገባኝን ነገር ለእኔ ልሞግት አይቻለኝም ይላል። إن كنت قلته፣ ኢየሱስ ፈራጅ ነው ይላል። ጥሩ፣ በሚመጣ ጊዜ ወደ ምድር ነቢያችን صلى الله عليه وسلم يحكم بالقرآن ብለዋል። ያስተዳድራል፣ ይፈርዳል ብለዋል። ነገር ግን ይፈርዳል ማለት በቁርአን ይፈርዳል፣ የምድር ሰዎችን ያስተዳድራል ለማለት ነው። እሺ፣ ጥሩ ጥያቄ። ያስተዳድራል የዚህ ዓለም ሰዎችን። አዎ፣ በሚመጣ ጊዜ በቁርአን ይፈርዳል፣ በሰዎች መካከል ያስተዳድራል። ልክ ጊዜው ሲጨርስም እንዲሁ فيموت። ቁርአን ላይ አምላካችን አላህ ምን አለ? وإن من أهل الكتاب إلا ليؤمنن به قبل موته አለ። ከመሞቱ በፊት እርሱ ያምኑበታል በሚመጣ ጊዜ ነብይ መሆኑን እያለ ይገልጻል። ስለዚህ ከመሞቱ በፊት የሚለውን ስታነቡ እንደሚሞት ትገነዘባላችሁ በቁርአን ማስረጃነት። ግልጽ ነው አደለ? እንደሚሞት አላህ ስብሐነሁ ወተዓላ ራሱ ገልጿል በግልጽ ቃል ላይ ሱረቱ ኒሳ ላይ። ከዚያ በኋላ ምን ይለዋል አምላካችን አላህ ዒሳንና ህዝቦቹን ካመጣ በኋላ? أأنت قلت للناس اتخذوني وأمي إلهين من دون الله፣ አንተ ዒሳ ሆይ ይለዋል። ግልጽ ነው አደላ? እንዲሁም ኢየሱስን እንዴት ይጠይቀዋል? በምድር ላይ ምን እንደሰራ አያውቅም ወይ? ይኸውልህ ጥሩ ጥያቄ። አምላካችን አላህ የሰው ልጆችን ዝም ብሎ አይቀጣም። ለምሳሌ ማን ማን እንዳመፀው ያውቃል አደለ? ቀጥታ አሁን እኛን ወስዶ ዝም ብሎ ገሃነም አያስገባንም። እንዲህ እንዲህ አይነት መመሪያ አውርጄልህ ነበር ለምን አልሰራህም ብሎ የሚያሳምንህ ለምንድን ነው? ራስህ አምነህ ጥፋትህን ቀጥታ ገሃነም እንድትገባ ማለት ነው። ግልጽ ነው አደለ? እንጂ ሰብስቦ ቀጥታ አመጻችሁኛልና ብሎ መክተት አያቅተውም። ነገር ግን ያመጣህና ልኬልህ ነበር ነብይ፣ ተቀብልሃል ያን ነብይ የሚልህን አስተምህሮ ይልሃል። በራስህ እንደገና ምን ትላለህ? جاءنا بشير ولا نذير قالوا بلى قد جاءنا نذير فكذبنا፣ ነገር ግን መጥቶልን ነበር፣ አዎን አስተባብለናል፣ አልተቀበልንም ብለው ይመልሳሉ። ከዚያ በኋላ ገሃነም እንደሆኑ ራሳቸው መስክረው በራሳቸው ጊዜ እንዲገቡ ያደርጋቸዋል። ቆይ ለምን ነው በገነት የምትጋቡት? አምላካችን አላህ ስብሓነሁ ወተዓላ ወዘወጅናሁም ቢሑርን ዒን ይላል፣ እንድራቸዋለን ይላል። የጀነት ሰዎች ጀነት ሲገቡ ምድር ላይ ለምሳሌ ባል ካለሽ ከዚያ ከባልሽ ጋር እንድትኖሪ ትደረጋላችሁ። ባልና ሚስት እየሆኑ ጥንድ እየሆኑ ይገባሉ የጀነት ሰዎች። ይህ ነው። ለምን ሰዎች ይጋባሉ? ስብሓነ የሰው ልጆች ትልቁ መደሰቻ ሌላም ነገር አለ። ብዙ ነገር የምንደሰትበት አለ። የሚበላ፣ የሚጠጣ፣ የሚለበስ ያስደስተናል። ልክ እንዲሁ ደግሞ ወንድ ልጅ ሴት ልጅ ታስፈልገዋለች ለመደሰት። እንዲሁም ደግሞ ወንድ ሴትም ልጅ እንዲሁ ወንድ ያስፈልጋታል። አንዱ የደስታ ምንጭ እኮ ነው። ስለዚህ ለዛ ሲባል አላህ ስብሐነ ወተዓላ መጋባትን ወሰነ ጀነት ውስጥ ማለት ነው። ያንን ደስታ ለእኛ ሊሰጠን ሲፈልግ። እሺ ልጨርስላችሁ። አምላካችን አላህ ስብሐነ ወተዓላ ዒሳንና ህዝቦቹን ካመጣ በኋላ ምን ይላቸዋል? አንተ ዒሳ ሆይ ይለዋል። ወላሂ ፈርተጅፍ ይላሉ። በጣም ይፈራል። ና ይለዋል። አምላክ አላህ ሊጠይቅህ ነው። እንዲህ አድርገሃል እንዴ ተብለህ ስትጠይቅ፣ አንድ ሰው ሊጠይቅህ ሲጠራህ እንዴት ነው ፍርሃትህ? ልክ እንደዛው ዒሳ በጣም ይፈራል። ፈየርተጅፍ ፈየኻፍ፣ ያኒ ይፈራል። ፈዩቃል ለሁ አአንተ ቁልተ ሊናስ ኢተኺዙኒ ወኡሚየ ኢላሀይን ሚን ዱኒላህ፣ ለመሆኑ አንተ ኢየሱስ ሆይ አንተንና እናትህን ማርያምን ሰዎች እንዲያመልኳችሁ ሰብከሃል እንዲህ ይለዋል። ከዚያ እርሱ መልሱ ምን ይሆናል? ቃለ ስብሓነክ ማ የኩኑ ሊ አን አቁለ ማ ለይሰ ሊ ቢሐቅ፣ የማይገባኝን አምልኮ ፈጽሞ ልሞግት አይቻለኝም፣ እኔ አምልኩኝ አላልኩም ይላል። تعلم ما في نفسي ولا أعلم ما في نفسك ይላል። አምላኬ አላህ ሆይ በእኔ ነፍስ ያለውን ሁሉ አንተ ታውቃለህ፣ በአንተ ነፍስ ያለውን ደግሞ ፈጽሞ እኔ ላውቅ አይቻለኝም ይላል። ግልጽ ነው አደለ? إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب ይላል። አንተ የሩቅንና የተደበቀን ሁሉ አዋቂ ነህ እያለ ይናገራል። ከዚያ ምን ይላል? ልብ በሉ እዚህ ላይ ምን እንደሚል ዒሳ ኢየሱስ ታላቁ የአላህ ነቢይ ምን ብሎ እንደሚመልስ፣ ما قلت لهم إلا ما أمرتني به፣ አምላኬ አላህ ሆይ ይላል፣ አንተ እንዳደርሳቸው ያዘዝከኝን እንጂ ፈጽሞ ሌላ አላልኳቸውም ብኔ ይላል። አንተ እንዳደርሳቸው ያዘዝከኝ ደግሞ أن اعبدوا الله ربي وربكم፣ የእኔንም የእናንተንም ጌታ የሆነውን አንድ አላህን ተገዙ ብቻ ብዬ ነው ያደረስኳቸው። ይሄንንም መልእክት እንዳደርሳቸው ነው ለእስራኤላውያን ልጆች ያዘዝከኝ። ከዚህ ውጭ ፈጽሞ እኔ ሌላ አላዘዝኳቸውም። እኔንና እናቴን ማርያምን አምልኩን ብዬ ፈጽሞ አልሰበኩም ይላል። أن اعبدوا الله ربي وربكم وكنت عليهم شهيدا ما دمت فيهم فلما توفيتني كنت أنت الرقيب عليهم አለ። በእነርሱ መካከል እስከነበርኩበት ጊዜ ድረስ አብሬያቸው ነበርኩ ይላል። እኔን ደግሞ ወደ ሰማይ እንዳርግ ካደረግከኝ በኋላ ይላል። ተመልከቱ፣ فلما توفيتني ነው ያለው። አንተ እንዳርግ በወሰድከኝ ጊዜ ይላል። ራሱ በራሱ አይደለም ያረገው ያ ጀማዓ፣ ሁለት ቦታ ላይ ስለማረጉ ተነግሯል። ነገር ግን አላህ እንዳሳረገው ነው ራሱ የሚናገረው። ፈለማ ተወፈይተኒ፣ እኔንም በወሰድከኝ ጊዜ ወደ አንተ እንዳርግ ባደረግከኝ ጊዜ አለ፣ ኩንተ አንተ ረቂብ ዐለይህም፣ የሰው ልጆችን ሁሉ ተቆጣጣሪያቸው አንተ ነበርክ። እስከዚያ ጊዜ ድረስ ግን የእስራኤላውያን ልጆች አብሬ ሳስተምራቸው አብሬያቸው ነበርኩኝ። የዛኔ እኔ ደግሞ ፈጽሞ እኔንና እናቴን ማርያምን አምልኩኝ ብዬ አልሰበኩም ነበር በፍጹም እያለ ይናገራል። ወአንተ ዐላ ኩሊ ሸይን ሸሂድ ይላል መጨረሻ ላይ፣ አንተ ሁሉንም ፍጥረታት ሁሉ ተመልካች የሆንክ ጌታ ነህ። ከኔ በኋላ ሲሰሩ የነበረውን አንተ ነህ የምታውቀው። እኔ እንዳርግ ካደረግከኝ በኋላ ግን ፈጽሞ ምን እንደተካሄደ አላውቅም ይላል። ስለዚህ ለቅድሙ ጥያቄ ነው ይሄ። ኢየሱስ አሁን የሚካሄደውን ነገራቶች ሁሉ አንድ የሚያውቀው ነገር የለም። ራሱ እንደዚያ ብሎ ይናገራል። እንዳርግ ካደረግከኝ በኋላ ፈጽሞ የማውቀው ነገር የለኝም ይላል። አንተ ግን ሁሉን ዓለምን ተመልካች ነህና ሁሉን ስትከታተል ነበር ታውቃለህ ይላል።